በጣም ብዙ ሚስጥር የያዘ ነው። በተለይ በተለይ ስለ ገንዘብ አያያዝ፣ ስለ ኢንቨስትመንት፣ ስለ tax የመሳሰሉ በጣም ጠቃሚ መረጃዎችን በተለይ ውጭ ሀገር ለሚኖሩ ሰዎች፣ በተለይ አሜሪካ እና ካናዳ አካባቢ፣ North America አካባቢ ለሚኖሩ ሰዎች ከሚሰሩት ላይ በጣም ብዙ tax እየከፈሉ ነው የሚኖሩት፣ ተቀጥሮ የሚሰሩ ሰዎች ማለት ነው። እና ይህ ነገር አንዳንዱ ሚስጥሩን ባለማወቁ ብዙ ከምንሰራው በላይ ገንዘባችንን ለ government የምንከፍለው ይበልጣል እና ያንን ሁላ ሚስጥር በደንብ አድርጎ የሚናገር መጽሐፍ ነው። እዛ ላይ የሚተነትነው የሀብታም አባት አስተሳሰብና ወይም እዛ ላይ የሳላቸው ሀብታም አባትና ድሃ አባት አስተሳሰብ ብሎ ያላቸው አለ። የሀብታሙን አስተሳሰብና የድሃውን አስተሳሰብ በገንዘብ ዙሪያ ተንትኖ ያሳያል። ሆኖም ግን idea ዎቹን ሁሉንም ለመግለጽ ባልችልም ወጣ ወጣ ብሎ የሚታዩኝ ሀሳቦች ለመግለጽ እሞክራለሁ። በአጠቃላይ ስለ ኢንቨስትመንት እና ስለ financing፣ እንዴት ብር ለእኛ እንዲሰራልን፣ እኛ ለብር ሳይሆን ብር እኛ እንዴት እንደሚሰራልን፣ ስለ asset እና liability ምናምን የመሳሰሉትን ነገሮች ነው የሚገልጸው። በ middle class ወይም ደግሞ ከ investor ኦች ወይ ከሀብታሞች በታች ያሉ ሰዎች ስለ ገንዘብ ያላቸው አመለካከትና የመረዳት ልዩነት ነው ሀብታምና ድሃ ሊያደርገው የሚችለው አንድ ሰው ማለት ነው። አብዛኛው ሰው middle class ወይም ደግሞ ከሀብታሙ ወይም ከ investor ኡ በታች ያለው ሰው የሚያምነው ተምሮ ተቀጥሮ መስራትን እና ሁልጊዜ ለ government መስራት ወይም ለ company ተቀጥሮ መስራት፣ ከዛ በኋላ ጧት ማታ እየተሯሯጠ ያንን ገንዘብ bill መክፈል ምናምን አይነቶችን ነው lifestyle የሚከተለው ማለት ነው። ሀብታሙ ደግሞ ከዛ ይልቅ ገንዘብን ለሱ እንዲሰራለት የማድረግ፣ invest የማድረግ ወይም ደግሞ ኢንቨስትመንቱን እንዴት እንደሚያውለው ያሳያል እና asset እና liability ብሎ ይገልጸዋል። እዚህ ጋር ብዙ ጊዜ የሁለቱን ልዩነት አለመረዳት ነው የሀብታምና የድሃ ለውጥ ያመጣው ይላል። እና asset ማለት ያው ተጨማሪ ገንዘብ የሚያስገኝልን ንብረቶችን ማፍራት ማለት ነው። ለምሳሌ middle class ኡ ህብረተሰብ asset ምንድን ነው ብሎ ያስባል። ቤት መግዛት እንደ asset ይቆጠራል። መኪና መግዛት እንደ asset። ለነገሩ document ኣችን ላይ ራሱ መኪና ስንገዛ ወይ ቤት ስንገዛ asset ተብሎ ይቆጠራል። እና ያ አስተሳሰብ ትክክል አይደለም ብሎ ነው የሚናገረው። በሱ አመለካከት asset ማለት ገቢ የሚያስገኝልን፣ ገቢያችንን የሚጨምርልን ነገር ነው ይላል። ለምሳሌ asset ለመሆን አንድ ንብረት ገቢ ማስገባት አለበት ብሎ ያምናል። ለምሳሌ ያ የገዛችሁት ቤት ዝም ብላችሁ የምትኖሩበት ከሆነ ግን ያ ቤት ከእናንተ expense እያወጣችሁ ነው የምትኖሩበት። የእናንተን mortgage እየከፈላችሁ፣ property tax ምናምን እየተከፈለበት የሚኖር እስከሆነ ድረስ asset አይደለም ብሎ ነው የሚዘረዝረው። ያ በጣም የአስተሳሰብ ለውጥ ቤት ገንዘብ ማምጫ ምንጭ ሳይሆን ገንዘብ ማውጫ መንገድ ነው ብሎ ነው የሚያስበው። ከኪሳችን እያወጣን እድሜ ልካችን የ30 ዓመት የ20 ዓመት mortgage ነው የምንከፍልበት እንጂ ለእኛ ወደ ኪሳችን የሚያስገባ ነገር አይደለም። ስለዚህ asset ተብሎ አይቆጠርም ነው የሚለው። ስታስቡት ትንሽ sense ይሰጣል። ብዙ ጊዜ የሚያከራክር ሀሳብ ሊሆን ይችላል፣ ግን ብዙ እያነበባችሁ ስትመጡ ስትረዱት ትረዳላችሁ። እና ያው የአብዛኞቻችን ብዙ ጊዜ lifestyle ኣችን ስራ ተቀጥረን ቤት መግዛት፣ ከዛ በኋላ mortgage መክፈል ለ20 ዓመት ለ30 ዓመት፣ ከዛ በኋላ በጣም ወጪያችን በጣም tight ይሆንና invest ለማድረግ አንችልም። የተለያየ ነገሮች ለማድረግ travel ማድረግ አንችልም። ምክንያቱም mortgage አለ፣ ብዙ ወጪዎች አሉ። እነዛ ነገሮች ያስሩናል ማለት ነው። እና ይሄ Rich Dad Poor Dad ላይ ምን ይመክራል? ቤት ከመግዛታችሁ ወይም asset የምትሉትን ነገር፣ ከኪሳችሁ የሚያስወጣው asset ያልሆነውን ነገር ግን ሰው asset ብሎ የሚያምነውን ነገር ከማድረጋችሁ በፊት ያንን ነገር የሚተካ የሚከፍልላችሁ asset አፍሩ ወይም ደግሞ ተጨማሪ ገንዘብ የሚያስገኝላችሁን ነገር invest አድርጉ ነው የሚለው። ስራችሁ ለቃችሁ ነጋዴ ሁኑ ወይም investor ሁኑ ሳይሆን ስራችሁ እንዳለ ሆኖ በጎን plan B ያስፈልጋችኋል፣ ሌላ source of income ያስፈልጋችኋል ነው የሚለው። እውነቱ ነው፣ sense ይሰጣል። ይህንን ሀሳብ እንግዲህ እኔ የማምንበት ነው። ምክንያቱም 2020 አሳይቶናል፣ አይናችንን ገልጠን እንድናይ አሳይቶናል አይደል? ብዙ ጊዜ ተቀጥሮ መስራት ምንም security እንደሌለው፣ anytime layoff እንደምትደረጉ guarantee የሌለው ነገር እንደሆነ ያሳየን ይመስለኛል። ስለዚህ እኔም ማምነው plan B ያስፈልጋል ወይም another source of income በጎን invest ማድረግ ያስፈልጋል ብዬ ነው ማስበው። የራሳችን የሆነ የራሳችን በቃ የትም ማሄድ ተቀጥረን መስራታችን እንዳለ ሆኖ እሱን ሳንለቅ ግን በጎን plan B ያስፈልጋል ብዬ ነው ማስበው። ያ plan B ሁልጊዜ ለምሳሌ የሆነ ኢንቨስትመንት ካለን ምንችል ከሆነ invest ካረግን እያሳደግነው ስንመጣ ለቤታችንም mortgage ሊከፍልልን ይችላል፣ ለልጆቻችን ትምህርት ቤት ሊከፍልልን ይችላል እና ኑሯችንን ያቃልልናል ማለት ነው። በተጨማሪ ስራችንንም ደግሞ ካጣን፣ እንደዚህ አይነት ነገር አጋጥሞን ስራችንን እንኳን ብናጣ financial crisis ውስጥ አንገባም። እና ሁሉም ሰው አይኑን የገለጠበት አመት ይመስለኛል። Plan B አስፈላጊና another source of income አስፈላጊ እንደሆነ ያየንበት ነገር ነው። መጽሐፉም ይህን እንግዲህ በጣም ረጅም ዓመት ነው ከታተመ፣ ይህንን ነበረ የሚያወራው ማለት ነው። እና አንድ ጊዜ አንዳንድ ሰዎች ምን ያደርጋሉ? አንዳንድ በጣም አሪፍ መኪና ወይም ደግሞ luxury stuff ለ show off ም ሊሆን ይችላል፣ በ credit card ኣቸው ይገዙና ያንን ለመክፈል በጣም ብዙ ይለፋሉ፣ ብዙ ይሰራሉ። እና ያ ነገር የ rich አስተሳሰብ ሳይሆን የ poor አስተሳሰብ ነው ብሎ ነው የሚያስበው። ምክንያቱም አንድን ነገር luxury ነገር ከመግዛታችሁ በፊት ያንን luxury ነገር የሚገዛ ኢንቨስትመንት ማድረግ አለባችሁ። ለምሳሌ አሪፍ መኪና የምትመኙ ከሆነ ያንን መኪና ወራዊ ክፍያ የሚከፍል ሌላ source of income ያስፈልጋል ማለት ነው። Whether real estate investment ይሁን or ሌላ side income፣ ምንም አይነት ኢንቨስትመንት ይሁን ያንን income የሚያመጣ ነገር ያስፈልጋል እንጂ ከኪሳችን እያወጣን luxury ነገር መግዛት አንችልም። ብዙ ጊዜ middle class ኦች ቀድመው luxury ነገር ብር ሲያገኙ ቀድመው luxury ነገር ነው የሚገዙት። በተቃራኒው ደግሞ ትላልቅ investor ኦች ወይ ሀብታሞች ደግሞ እንዴት ነው የሚያደርጉት? ያንን luxury ነገር ከመግዛታቸው በፊት invest ያደርጉና ያንን luxury ነገር invest ያደረጉት ነገር ገቢ ሲያስገባ ነው የሚገዛላቸው፣ በኋላ ነው የሚገዙት። ስለዚህ middle class ኡ luxury ነገር ቀድሞ ይገዛል። High class ኡ ወይም ደግሞ ሀብታሙ ደግሞ luxury ነገር በኋላ ነው የሚገዛው፣ ከኢንቨስትመንት በኋላ ማለት ነው። ያ ኢንቨስትመንት ብር ካመጣለት በኋላ ነው። ስለዚህ ሰፊ ልዩነት አለው ማለት ነው። አብዛኛው ጊዜ እንደምናየው በዚህ ሰዓት በጣም ብዙ ሰው በተቀጥሮ እየሰራ በጣም የተለያየ አይነት credit እዳ እያለበት ብዙ አዲስ ነገር ለማሳየት ወይም ደግሞ luxury ነገር ለማሳየት ያንን ብር invest ከማድረግ ይልቅ ቀድሞ luxury ነገር ገዝቶ የማሳየት ነገር አለ እና ያ በጣም wrong እና ወደፊት በጣም ዕዳ ውስጥ እንደሚከትና እንደማያዛልቅ ነው የሚያሳየው። ይልቁንም አንድ ሰው ብር ካለው ያው ስለ ኢንቨስትመንት ራሱን የቻለ ምክር አለው። እኔ ምንም አይነት ምክር እየሰጠው አይደለም። እንዴት invest ማድረግ እንዳለባችሁ መጽሐፉ ራሱ ይነግራችኋል፣ ወይም የተለያዩ የኢንቨስትመንት መጽሐፎች ማንበብ ትችላላችሁ። ሆኖም ግን ሀሳቡ መጀመሪያ ኢንቨስትመንት ነው መቅደም ያለበት ከ luxury ነገር። So ብር ሲኖራችሁ በትንሹ ቢሆን plan B የሚሆን ነገር በራሳችሁም ቢሆን በኮርስ በመማር ያንን ብር እንዴት ማሳደግ እንደሚችል ወይም ደግሞ ቀጥሎ ለወደፊት ወይም ለልጆቼ ትርፍ የሚያመጣ ነገር ወደፊት የራሴ ብዬ የምጠራው ነገር ብለን ማሰብ ያስፈልጋል። ለዛ ነገር ነው ቅድሚያ መስጠት ያለብን ማለት ነው። እና ኢንቨስትመንት ሲባል በብዙዎቹ አይደለም፣ በትንሽም ሊጀምር ይችላል። አንድ ሰው 500 ብር አውጥቶ ቦርሳ ከሚገዛ ይልቅ 500 ብር አውጥቶ እንዴት የተሻለ ገቢ ማግኘት እንደሚችል የሚያስተምር ኮርስ ቢማር ያ ኮርስ ለዘላለም ይጠቅመዋል። ያ ኮርስ ሌላ ገቢ ያስገባለታል። ምክንያቱም የገንዘብ አያያዝ ይማራል፣ እንዴት አድርጎ ገንዘብ እንደሚያመጣ ይማራል። እና ያ ነው ኢንቨስትመንት ተብሎ የሚቆጠር። የ500 ብር ቦርሳ የተወሰነ ጊዜ ቢዘንጥበት ነው። ከዛ በኋላ ይሰለቸዋል ወይ normal ይሆናል። ምንም ትርፍ የሚያመጣለት ነገር የለም። ስለዚህ invest ማድረጉ ነው የሚቀድመው። ያ invest ያደረገው ነገር ገንዘብ እያመጣለት ሲመጣ በኋላ luxury ውን ነገር ይገዛል ነው የሚለው። በጣም ትልቅ point ነው። ሌላው point ደግሞ ያው የ poor mindset እና የ rich mindset ን ይነካካል። አንዱ የ poor mindset ያለው ሰው አሁን ለምሳሌ አንድ ነገር መግዛት ቢፈልግ ይሄን ነገር afford አላረገውም፣ ይሄን ነገር አልችለውም፣ እንደዚህ አይነት ነገር invest ለማድረግ በቂ ገንዘብ የለኝም ወይ አልችልም ብሎ ሲያስብ፣ የ rich mindset ያለው ደግሞ እንዴት አድርጌ ነው ይሄን ነገር ማድረግ የምችለው? ምን አይነት ነገሮች ልጠቀም? አማራጮች ሌሎች አሉ፣ ሌላ resource ኦች አሉ ይህንን ነገር ማድረግ የምችለው ብሎ ያስባል ነው የሚለው። በሁለቱ አስተሳሰብ መካከል በጣም ትልቅ ለውጥ ያመጣል። ያ ሰው የ poor mindset ያለው አልችልም ብሎ ያንን opportunity ያልፈዋል ወይ ይተዋል። Rich mindset ያለው ሰው ደግሞ solution ያገኛል ማለት ነው። ይሄ ራሱ ትልቅ የአስተሳሰብ ለውጥ ያመጣል ማለት ነው። ሌላው ደግሞ የሚያነሳው ነጥብ የ poor dad እና rich dad። የ poor dad ኡ የእሱ የራሱ አባት ነው፣ ፕሮፌሰር ነው፣ የተማረ ሰው ነው። በጣም የሚመክረው ምንድን ነበረ? ጠንክረህ ተምረህ ጥሩ ድርጅት ተቀጠር ወይም ጥሩ መስሪያ ቤት ተቀጥረህ ጥሩ ገንዘብ አግኝ ብሎ ሲመክረው፣ ሌላኛው ደግሞ Rich Dad ኡ የሚመክረው ጠንክረህ የራስህን ድርጅት እንዴት እንደምትፈጥርና እንዴት ሌሎችን መቅጠር እንደምትችል ተማር ነው የሚለው። በሁለቱ መካከል ሰፊ ልዩነት አለው። አንድ ሰው ተምሮ ለመቀጠር የሚሄድና አንድ ሰው ደግሞ ተምሮ ጠንክሮ ለመቅጠር የሚሄድ ከሆነ ትልቅ gap አለ ማለት ነው። ሁሌ ተቀጥሮ የሚሰራና ቀጥሮ የሚሰራ የትኛው ነው more የተሻለ life የሚኖረው? አንድ ሰው ድርጅት ሲኖርና ድርጅት ውስጥ የሚሰራ ሰው እንግዲህ ልዩነቱ ይሄ ነው። ስለዚህ ከልጅነት ጀምሮ የሚያስተምሩት ነገር የሁለቱን ልዩነት ነው የሚያሳየው እና የ poor mindset ያለው ሰው ሁልጊዜ የሚያስበው ጠንክሮ ተምሮ ተቀጥሮ መስራት ነው ትክክል ብሎ ሲያስብ፣ የ rich mindset ያለው ሰው ደግሞ ጠንክሮ ተምሮ ሰርቶ ድርጅት መክፈትና የራሱን ህልም መስራት እንዳለበት ነው የሚያሳየው፣ የሚያስበው ማለት ነው። ያው ከዚህ የምንወስደው ሀሳብ ምንድን ነው? ብዙ ጊዜ ተቀጥረን ስንሰራ ሁልጊዜ መሯሯጥ ስለሆነ ያው rat race የሚባለው ጠዋት ተነስቶ ስራ እንሄዳለን፣ ከዛ ማታ እንመጣለን፣ እንተኛለን፣ እንደገና ጠዋት እንሄዳለን። Same የሆነ መሯሯጥ ነገር ነው። ያው bill ኣችንን ለመክፈል ወይም ደግሞ ኑሯችንን ለማሸነፍ ማለት ነው። በዛ መሀል ምንም ጊዜም ክፍተትም ገንዘብም ስለማይኖረን ስለሚጣበብ ዞር ብለን ሌላ opportunity ዎች ለማየትም ያስቸግረናል። ወይም ደግሞ ሌሎች ነገሮች ለመሞከርም ጊዜም አይኖረንም፣ ገንዘብም አይኖረንም። ምክንያቱም የሌላ ነገሮችን ለማድረግ ጊዜውም አቅሙ አይኖረንም ማለት ነው። ተቀጥረን ስንሰራ፣ የራሳችን ነገር ስንሰራ ግን ያ መሯሯጥ ሳይሆን ገንዘቡ ራሱ ለእኛ እንዲሰራልን ነው ማድረግ የምንችለው ነው የሚለው። በዛ መሀል ብዙ opportunity ዎች ሲመጡ invest የማድረግ ጊዜዎች፣ life ን enjoy የማድረግ አጋጣሚዎች ይፈጠራሉ ነው የሚለው። ይሄ ግልጽ የሆነ ነገር ነው፣ ግን መጽሐፉ በብዛት ተንትኖ ያስረዳል። ያው middle class ኡ ሁልጊዜ በመሯሯጥ በዚህ መልክ ገንዘብ በማምጣት ቤተሰቡን ለመደገፍ ሲሯሯጥ ጊዜውን ሲያጠፋ፣ ሀብታሙ ግን በዚህ አያጠፋም። መሯሯጥ፣ ተነስቶ ማታ መግባት የለም። ይልቁኑ ገንዘብ የሚያስገኙ ንብረቶችን ለማፍራት invest ያደርጋል ወይም በቂ ጊዜ ይኖረዋል ሌሎች opportunity ዎችን ለማሳደግ ነው የሚለው። እንግዲህ የበለጠ መጽሐፉ ያስረዳችኋል። ሌላው ሀሳብ ደግሞ ግለሰቦችና ኮርፖሬሽኖች ታክስ አከፋፈል ላይ ይናገራል። ግለሰቦች ብዙ ጊዜ ገንዘብ ያገኛሉ፣ ይሰሩና ያገኙና ከዛ ታክስ ይከፍላሉ። ከዛ የተረፈው ለራሳቸው ይጠቀማሉ። ሀብታሞች ወይ investor ኦች ደግሞ ያው ይሰራሉ፣ ገንዘብ ያገኛሉ። ያንን ገንዘብ ተጠቅመውበት ወይ invest አድርገው ከዛ በኋላ ነው ታክስ የሚከፍሉት። ሀብታሞች ያንን መንገድ ተጠቅመው በጣም less የሆነ ታክስ መክፈልና አለመክፈልም ደረጃ ሊደርሱ ይችላሉ። ዶናልድ ትራምፕን እንደ ምሳሌ መውሰድ ይቻላል። ብዙ ጊዜ ሀብታሞች ብዙ ታክስ የሚከፍሉ ይመስለናል እንጂ እንደውም ሀብታሞች በጣም ብዙ ዘዴ ያላቸው ታክስ የማይከፍሉበት። Middle class ኡ እና ድሃ ህብረተሰብ ግን ሁልጊዜ የሰራውን ታክስ ይወሰዳል። ያ ምንም የሚከላከልበት ከ government ህግ ውጭ የሚሆንበት ነገር የለም። ሀብታሞች ግን ያንን ኃይላቸውን ገንዘባቸውን ተጠቅመው expensive የሆነ lawyer ተጠቅመው ብዙ ነገሮች ማድረግ ይቻላል በገንዘባቸው ኃይል ስላላቸው ማለት ነው። እንግዲህ ብዙ ጊዜ ላይገባን ይችላል ውስጡን ካልገባንበት፣ እንደዚህ አይነት ነገሩ ካላሳለፍነው በስተቀር። ግን እውቀት power ነው። እውቀት ነው ወደ ገንዘብ የሚለወጠው፣ እውቀት ነው ወደ ኃይል የሚለወጠው። እዚህ ጋር ስለ ገንዘብ ሀያልነት እያወራው አይደለም፣ ግን ስለ እውቀት፣ እውቀት በማንኛውም ዙሪያ ስለ ኢንቨስትመንት ብቻ ሳይሆን በጣም ኃይል እንደሆነና ከእናንተ አልፎ ተርፎ ለሰው፣ ለልጆቻችሁ፣ ለ generation የምታስተላልፉበት ነገር እንደሆነ ነው የሚናገረው። እስማማበታለሁ። አንድ ነገር ተምሮ በአንድ ነገር specialize አድርጎ ያንን ነገር ብቻ እድሜውን ከመጨረስ ብዙ ተምሮ በየቀኑ የተለያዩ information ኖች፣ የተለያዩ መጽሐፎች ማንበብ የተሻለ ነው የሚመስለኝ። ምክንያቱም የራሳችንን እውቀት ለማስፋት ማንበብ፣ የተለያዩ ነገሮች ማንበብ በጣም አስፈላጊ ነው ብዬ ነው ማምነው። ያንን እንድታደርጉ ነው እኔ ማበረታታችሁ። ስለዚህ አንድ ሰው ሀብታም ለመሆን ወይም investor ለመሆን ብዙ ነገሮች መማር ያስፈልጋል ማለት ነው። ምክንያቱም አንድ ሰው invest ከማድረጉ በፊት ስለ ኢንቨስትመንት ማወቅ አለበት አይደል? ሁልጊዜ መጽሐፍ በማንበብ ብቻ ሳይሆን በተለያዩ መንገድ መማር ይቻላል። ለምሳሌ ፖድካስት በማዳመጥ፣ የዩቲዩብ ቪዲዮዎች በማየት ወይም ደግሞ ስራ እየሰራችሁ አንዳንድ ነገሮች በፖድካስት የሚመጡ ስለ ኢንቨስትመንት፣ ስለ marketing፣ ስለ accounting የመሳሰሉ ነገሮች ብንማር ጥሩ ነው ብሎ ነው የሚያስበው። ያው ቢዝነስ የመስራት ፍላጎት፣ invest የማድረግ ፍላጎት ላለው ሰው ማለት ነው። በጣም ጥሩ ነገር ይመስለኛል። እና እነዚህን ሀሳቦች ነው የሚገልጸው። ያው ማንኛውም ሰው invest ከማድረጉ በፊት ስለ ኢንቨስትመንት ማወቅ አለበት። እንዴት ነው invest ማድረገው? ስለ tax ማወቅ አለበት። ስለ marketing፣ ስለ accounting ነገሮች የተያያዙ ነገሮች ናቸው እና እነዛ ነገሮች ማወቅ ይቻላል ብሎ ያስረዳል ማለት ነው። እንግዲህ ይህ መጽሐፍ ከዚህ በላይ ብዙ የሚያስረዳው ነገር አለ። ያልገለጽኩት ነገር ሊኖር ይችላል። Open mind እንድንሆን፣ እንደገና ደግሞ አንድ ሰው asset ብሎ የሚያስበው ይሄ ንብረት፣ ቤት፣ መኪና ብሎ የሚያስበውን ነገር በሌላ አቅጣጫ እንዲያስበው ያደርገዋል። ምክንያቱም asset ስንል እኛ expense የምናወጣበት ወይ ከኪሳችን አውጥተን የምንከፍለው ነገር መሆን የለበትም። Asset ስንል ገቢ የሚያስመጣ መሆን አለበት ብሎ ነው የሚያምነው። በጣም ትልቅ ትምህርት ነው። ምክንያቱም ብዙዎቻችን ቶሎ ብለን ቤት መግዛት፣ መኪና መግዛት ነው።